ቲቢ በዓለም ላይ ሕክምናቸው ውድ ከሆኑና ስርጭታቸውን ለመቆጣጠር አስቸጋሪ ከሆኑ በሽታዎች ውስጥ ነው። በሀገራችን የቲቢ ሕክምና በድጋፍ ሰጪ ድርጅቶችና በመንግስት ትብብር ለህብረተሰቡ በነጻ ስለሚቀርብ ነው እንጂ የሕክምና ወጪ ከመቶ ሺዎች እስከ 3 ሚሊዮን ብርና ከዛ በላይ ሊያስወጣ ይችላል። ታዲያ ይህ የመንግስታት የጤና ፖሊሲ አንዱና ከዋነኞቹ ትኩረት ውስጥ የሆነው ቲቢ መተላለፊያ መንገዱ በትንፋሽ ነው። በተለይ ደግሞ እንደኛ ሀገር የማህበረሰብ ትስስራችን ጠንከር ያሉና የተጨናነቁ የመኖሪያ አካባቢዎች በብዛት ያሉበት ሲሆን ለቲቢ በሽታ ስርጭት አመች ይሆናል። በተለይ ደግሞ በማረሚያ ቤቶች፣ በትምህርት ቤቶች፣ በሃይማኖት ቦታዎች፣ በህዝብ ትራንስፖርቶችና በመሳሰሉ ቦታዎች በከፍተኛ መጠን የመተላለፍ ባህሪ አለው። ቲቢ የሚመጣው Mycobacterium tuberculosis በተባለ ባክቴሪያ ሲሆን ሰዎች በዚህ ባክቴሪያ ሲያዙ ወዲያው ምንም ምልክት ላያሳዩ ይችላሉ። ይህ ባክቴሪያ በተፈጥሮው ቀስ ብሎ የሚያድግና ብዙ ኦክስጅን የሚፈልግ ነው። ስለሆነም አንድ ሰው በቲቢ ሲያዝ ለረጅም ጊዜ ምንም ምልክት ሳያሳዩ ሊቆዩ ይችላሉ። ነገር ግን በሽታ የመከላከል አቅማቸው ሲዳከም ምልክት ማሳየት ይጀምራሉ። ከሚያሳየው ምልክቶች ውስጥ ለ2 ሳምንትና ከዛ በላይ የቆየ ሳል፣ ትኩሳት፣ የምግብ ፍላጎት መቀነስ፣ ክብደት መቀነስ፣ ማታ ማታ የለበሱት ልብስ እስከሚርስ ድረስ የላብ መኖር፣ ደም የቀላቀለ አክታ፣ ድካም ድካም ማለት እንዲሁም የጭንቅላት ቲቢ ሲሆን ደግሞ የራስ ምታት፣ የራስን መሳትና የሰውነት ክፍሎች አለመታዘዝ ወይም paralysis ሊያስከትል ይችላል። ቲቢ ሕክምናው ብቻ ሳይሆን ምርመራውም ውድ ነው። የደም፣ የሽንት፣ የራጅ፣ GeneXpert እንዲሁም MRI እና CT scan ሊያስፈልግ ይችላል። በምልክቶች እና በምርመራ ቲቢ መሆኑ ከታወቀም የመድኃኒት ሕክምና ይታዘዛል። ሕክምናው መድኃኒት ያልተላመደ ቲቢ ከሆነ እስከ 6 ወር ሊወስድ ይችላል። መድኃኒት የተላመደ ከሆነ ግን የመድኃኒቱ ሕክምና እስከ ዓመትና ከዛ በላይ ሊወስድ ይችላል። እጅግ በጣም አደገኛው የቲቢ አይነት ለሁሉም መድኃኒቶች የተላመደ ቲቢ ሲሆን አሰቃቂ ሞት ሊያስከትል ይችላል። የቲቢ ሕክምና እኛ ሀገር ላይ በእርዳታ ድርጅቶችና በመንግስት ድጋፍ በነጻ ቢሰጥም የአንድ ሰው የቲቢ ሕክምና እና ምርመራ ከመቶ ሺዎች እስከ 3 ሚሊዮን ብርና ከዚያም በላይ ሊያስወጣ ይችላል። የሳምባ ቲቢ ታክሞ ቢድንም አንዳንድ ሰዎች ላይ በሚያስቀረው የሳምባ ጠባሳ ምክንያት ለረጅም ጊዜ ሊሰቃዩ ይችላሉ። የቲቢ መድኃኒቶች ማቋረጥ የመድኃኒት መላመድን ያመጣል። ድርጊቱም አጥፍቶ እንደ ማጥፋት ይቆጠራል።